السلام عليكم ورحمة الله وبركاته። الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድ የፔጃችን ተከታታዮች፣ ዛሬ የዶክተር ዳን አለን ብሩቤከርም example 10 እናያለን። በዚህ example ዶክተሩ ያቀረበው ነገር ምንድን ነው? Post production insertion of the word بمثل። بمثل የሚለው ቃል እዚህ manuscript ላይ እንደምናየው እቺ መሀል ላይ ያለችዋ ማለት ነው፣ ቀጠን ያለችዋ ጽሁፍ ወይም በሰማያዊ የተሰመረባት እሷ ከጊዜ በኋላ የገባች ነች። ምክንያቱም እዚህ ጋር ያሉት ዙሪያው ያሉት ሌሎቹ ጽሁፎችና እቺ ጽሁፍ እጀ ጠጣሉም የእስክሪብቶም አይነት ይለያል። እንደገና ደግሞ ነጠብጣቦቹ ምልክቶች ስላሉበት፣ ነጠብጣቦች ደግሞ ከጊዜ በኋላ ነው የመጡት። የመጀመሪያው በተጻፈ ሰዓት ስላልነበሩ indicate የሚያደርገው ከረጅም ጊዜ በኋላ መጨመራቸውን ነው የሚያሳየው ነው እንትኑ ወይም ክሱ ማለት ነው። So ይሄ ወደ አማርኛ የተመለሰው ይሄን ይላል። بمثل የሚል ቃል ተጨምሯል፣ አልነበረም በፊት ላይ፣ original ኡ ላይ አልነበረም ነው የሚለው ቃል። መጀመሪያ ሲጻፍ ያልነበረ ሲሆን በኋለኞቹ ዘመኖች ተጨምሯል። ነጥቦቹም ያው ያንን ነው የሚያሳዩት ነው። ሁለተኛ ላይ interesting ነጥብ አለው። መጀመሪያ የተጻፈችዋ ቢ ይላል እዚህኛው ላይ፣ ሁለተኛው بمثل ካለ በኋላ بما የምትለዋ ላይ ማለት ነው። ወደ ኋላ ልመልሳችሁና እዚህ ጋር بمثل፣ እዚህ ጋር ባ አለች፣ ከዛ እዚህ ጋር ሚም አለች፣ ማ ሆናለች። እዚህ ጋር بما آمنتم ብሎ ይቀጥላል። እሱም ማለቱ ነው ከምትለዋ ፊደል ጋር ተያይዛ የተቀመጠች ስትሆን አልተሰረዘችም ይላል። ምን ማለት ነው? بمثل ከገባ በኋላ ቢ ከዛ ሚም አለች እንደዚህ ማለት ነው። بمثل بما ማለት ነው። بمثل بما የምትለዋ ቃል ስላልተሰረዘች አለ። በዚህ ምክንያት አንድ ሰው manuscript ኡም ሲያነበው فإن آمنوا بمثل بما آمنتم ከሆነ ማለት ነው። بمثل بما آمنتم ከሆነ ማለት ነው ከሆነ ይላል እዚህ ጋር آمنوا بمثل بما آمنتم ተብሎ የሚነበብ ሲሆን የተሳሳተና ስሜት የማይሰጥ ንባብ ነው ይላል። ይሄን ብሩቤከርም admit ያደርገዋል። በኋላ ላይ እናየዋለን። So ወደ ካይሮ ቁርአን ስንመጣ ወይም ደግሞ አሁን በእጃችን ያለው ቁርአን فإن آمنوا بمثل ما آمنتم ነው። بمثل ما ነው እንጂ بما آمنتم አይልም አሁን ያለው ቁርአን። So بمثل የሚለው ቃል አንደኛ ተጨምሯል። ሁለተኛ ደግሞ بما የሚለው ያኛው ላይ بما እያለ አሁን ያለው ቁርአን ላይ ግን ما ብቻ ነው ያለው። So ይሄ የሆነ ችግር አለ የሚል ነገር ነው። ሁለቱ ተያያዥ ጥያቄዎች ስለሆኑ ማለት ነው። Okay፣ manuscript ኡ በሰፊው ስናየው ይሄን ይመስላል። አካባቢውን ያህል ለማየት ያህል እቺ የተጨመረችዋ ቃል እዚች ጋር ያለችዋ ፊደል ነች፣ بمثل የምትለዋ። Overall ጽሁፎቹ ሌላ ቦታ ላይ ያሉት ነገሮች ተመሳሳይ ናቸው። በመሀል ያለችዋ ጽሁፍ ግን በቀጭን እስክሪብቶ የተጻፈችዋ ለየት ያለች ስለሆነች ነው ችግርም ፈጥራለች ተብሎ ለጥያቄ የቀረበችው። Zoom አድርገን ስናየው ይሄን ይመስላል። فإن آمنوا እዚህ ጋር አሊፍ ነው፣ بمثل بما آمنتم ተብሎ እንዲነበብ ሆኗል። So ምላሹ ምንድን ነው ከተባለ የመጀመሪያው ነገር ስታንዳርድ رسم የሚባል ነገር አለ። የኡስማን رضي الله عنه ወይም ደግሞ Usmanic رسم የምንለው የእሱ የአጻጻፍ ዘዴ ማለት ነው። ቁርአን ያው መጀመሪያዎቹ ዘመን በተለያየ ቂርአት ይቀራ ነበር። ሰሃቦቹ በተለያየ ዓለም ላይ የተለያየ የአቀራር ዘዴ ሰዎች ይከተሉ ነበረ። ነገር ግን ያው በሰባት አይነት አቀራር ስለወረደ ማለት ነው፣ ወይም በሰባት አህሩፍ ስለወረደ፣ ይህንን ግን ወደ text ኡ በሚጻፍበት ሰዓት ሰዎች የተለያየ ሰሃቦችም የራሳቸው የሆነ personal የሆነ ኮፒዎቻቸው ወይም ደግሞ personal ሙስሐፎቻቸው ላይ የሚቀሩበት رسم ነበረ ወይም ደግሞ standard text ነበረ ማለት ነው። Non standard رسم የሚባሉ ሌሎች እንዳሉ በዚሁ አጋጣሚ ማወቅ ይኖርባችኋል። ብዙውን ጊዜ Usmanic رسم አለ፣ non Usmanic رسم የሚባሉ ወይም ደግሞ non standard የሚባሉ አሉ። ሌሎች ደግሞ companion ረስሞች ወይም ደግሞ የ companion ቂርአቶች ሆነው ቂርአቱ ስለሚለይ ወደ text በሚቀየር ሰዓት ግን skeleton ኑ ይለያል። ስለዚህ ከዛ አንጻር ነው። ስለዚህ non standard ረስሞች exist እንደሚያደርጉ ሙስሊሙ admit ያደርጋል ወይም ደግሞ የታወቀ ነው። እና ከዚህ ይሄኛው አንደኛው የብሩቤከር ያገኘው አሁን بمثل የሚለው ባይኖር ብላችሁ ብታስቡት فإن آمنوا بما آمنتم ብቻ ተብሎ ይነበባል ማለት ነው። መጀመሪያው የጻፈው ሰውዬ ማለት ነው። So فإن آمنوا بما آمنتم የሚለው ታደ ከ Usmanic ረስም ውጪ አይነት ሌላ ረስም ላይ ወይም ደግሞ ሌላ non standard ረስም ላይ ነበረ ወይ የሚል ጥያቄ ከመጣ አዎ ነበረና የ companions ቂርአቶች ላይ ነበረ። ለምሳሌ ይሄ variant ይባላል። This variant is recorded as being found in the mushaf of the companion። በሰሃቦቹ ሙስሐፍ ላይ ለምሳሌ ኢብን መስዑድ ላይ፣ አነስ ኢብን ማሊክ እና ኢብን አባስ በእነዚህ ላይ personal copy ዎቻቸው ላይ ነበረ። ምን ብለው ነበር የሚቀሩት? فإن آمنوا بما آمنتم ብለው። ይህንንም ማየት እንችላለን። ለምሳሌ እዚህ ኪታብ ላይ ብትሄዱ እዚህ link አለላችሁ። እዚህ link ላይ ገብታችሁ መጽሐፉን ማግኘት ትችላላችሁ። የእያንዳንዱን companion ቂርአቶችን የሚያመለክት ማለት ነው። ስለዚህ እዚህ ጋር ምን ይላል? ለምሳሌ ومن ذلك ما حكاه ابن مجاهد عن ابن عباس أنه قال لا تقرؤوا አታንብቡ ምን ብላችሁ فإن آمنوا بمثل ما آمنتم ብላችሁ አታንብቡ፣ አሁን እንዳለው ማለት ነው። فإن الله ليس له مثل፣ አላህ ሚስል የለውም፣ አምሳያ የለውም። ولكن اقرءوا እንደዚህ ብላችሁ አንብቡ፣ ነገር ግን بما آمنتم به፣ بما እዚች ጋ ማለት ነው። አያችሁ፣ بمثل ما آمنتم به፣ بمثل ما آمنتم به ሳይሆን بما آمنتم به ብላችሁ አንብቡ ብለው ተናግረዋል አለ። በሌላም አያ ምን ይላል? ለምሳሌ وقال عباس في مصحف أنس፣ በአነስ ሙስሐፍ ላይ፣ وأبي صالح አቢ ሳሊህም ላይ፣ ኢብን መስዑድም ላይ فإن آمنوا بما آمنتم به። አያችሁ፣ فإن آمنوا بما آمنتم به የሚለው ይሄኛው አቀራር ማለት exactly አሁን ያለው manuscript ኡ ላይ ያለው ማለት ነው። ስለዚህ እነዚህ ሰሃቦች personally ይሄንን ቂርአት dislike ያደረጉት ነበረ። ለምን? فإن آمنوا بمثل፣ مثل የሚለው ቢጤ አምሳያ የሚል ስላለው፣ አላህ ደግሞ አምሳያ ስለሌለው فإن الله ليس له مثل ብለው ስለሚያምኑ ከዛ አንጻር እነሱ dislike ያደረጉት ነበረ። So ምን ማለት ነው? አሁን ወደዚህኛው ሀሳብ ስንመጣ probably የመጀመሪያው writer ይሄኛውን የቂርአት መንገድ non standard የሆነውን ይከተል የነበረ ሰው ሊሆን ይችላል። ስታንዳርድ ሲደረግ ግን ሰሃቦቹም بمثل ብለው አምጥተውታል፣ ወይም ደግሞ ከጊዜ በኋላ እንደተባለው ተጨምሯል ወይም ደግሞ ተስተካክሏል። ያ መስተካከሉ ግን ምን አይደለም፣ ዝም ብሎ ከየትም የመጣ ነገር አይደለም። በኋላ እናየዋለን። ሁለተኛ interesting part አለው። The person who noticed and filled the word بمثل የሚለው ላይ بمثل የሚለው የጨመረው ሰው technically grammatically ም ስህተት አለበት። ምክንያቱም بمثل ን የጨመረ ሰው ቢን እችኛዋን ቢ መተው አልነበረበትም፣ grammatically ትክክል ስለማይመጣ። ይሄንን በተመለከተ ብሩቤከርም admit አድርጓል፣ ወይም እዚህ ወደ አማርኛ የተመለሰውም ላይ ይህ ያስረዳል። ይህንን መጀመሪያ የተጻፈችዋ ቢ ፊደል ማ ከምትለው ፊደል ጋር ተያይዛ የተቀመጠች ሲሆን አልተሰረዘችም ይላል። ይሄ ማለት እዚች ጋር ማለት ነው። بما ነው የሚለው፣ ቢ ከዛ ማ አለች፣ እችኛዋን ቢ ማለቱ ነው። አልተሰረዘችም። So በዚህ ምክንያት አለ آمنوا بمثل بما ተብሎ እንዲነበብ ሆኗል። آمنوا بمثل بما ተብሎ እንዲነበብ ሆኗል ማለት ነው። ይህ ተብሎ የሚነበብ ሲሆን የተሳሳተና ስሜት የማይሰጥ ንባብ ነው አለ። ይሄ indicate የራሱ የሚያደርገው ነገር ምንድን ነው? የጨመረው ሰው probably ሌላ አይነት intentionally ቢሆን ኖሮ ማለት ሆን ብሎ የሆነ ነገርን ቁርአንን ለመቀየር የታሰበ ቢሆን ኖሮ ምንድን ነበር ማድረግ የነበረበት? بمثل ብሎ even እዚች ጋ ያለችዋን ምን ማድረግ ነበረበት? ማጥፋት ነበረበት። ምክንያቱም grammatically ራሱ ትክክል ስለማይመጣ بمثل بما የሚለው ማለት ነው። ነገር ግን بمثل የሚለው እንግዲህ probably ምንድነው ይሄኛውም በዚህ አይነትም ተቀርቷል የሚለውን ነገር ለማሳየት ሊሆን ይችላል። ያ ሲሆን ግን ቢን ካጠፋ ያኛውን ነገር አያመለክትም። ካለና ከተወው ደግሞ ወይ incompetence ነው፣ ወይ technical ችግር ነው፣ ወይም ደግሞ intentional ሆኖ ሁለቱንም በሁለቱም መንገድ መምጣታቸውን ለማሳየት ሊሆን ይችላል። ለምሳሌ እዚህ ጋር فإن آمنوا بمثل ما آمنتم ብሎ ይቀራል የሆነ ሰው፣ ወይም ደግሞ فإن آمنوا بمثل sorry فإن آمنوا بما آمنتم ብሎም እንዲቀራው ማለት ነው። ዞሮ ዞሮ بمثل ን የጨመረው ሰው እቺን ቢ ማጥፋት ነበረበት። ምክንያቱም بمثل ከጨመረ بما የሚለው ነገር ትርጉም ስለማይሰጥ ማለት ነው። So ይህም የሚያሳየን ነገር ምንድን ነው? የ corrector ኡም some problem እንደነበረ ነው። ሶስተኛው other manuscript ኦች ምን ይላሉ ነው። እንደተለመደው ሌሎች manuscript ኦች ምን ይላሉ ነው። ሌሎች manuscript ኦች ምን ይላሉ የሚለውን እናያለን። ይሄ ቀደም ያልኳችሁ ነው። Non viable ያለ sorry፣ እዚህ ጋር فإن آمنوا بمثل بما ከሆነ፣ بمثل بما ከሆነ reading ኡ ራሱ non viable ነው የሚመጣው ያልኳችሁ ይሄንን። So ሌሎች manuscript ኦችስ ምን ይላሉ ስለዚህ ጉዳይ ምንድን ነው የሚያስረዱት የሚለውን ነጥብ ደግሞ ስንመጣ ሌሎች manuscript ኦች ጋር የምናገኘው ነገር ምንድን ነው? ይሄኛው ሰመርቃንድ Codex ይባላል። ይህ በዚህ link ታገኙታላችሁ። እዚህ ጋር አለ فإن፣ እዚህ ጋር ፋ አለች። فإن آمنوا بمثل ما አለች እዚህ ጋር بمثل ما آمنتم به فقد ብሎ ይቀጥላል። فقد اهتدوا ማለት ነው። ሌላኛው Berlin manuscript Westend 1913 እዚህ link ላይ ታገኙታላችሁ። እሱም እዚህ ጋር ነው ያለው። فإن آمنوا آمنوا አለ እዚህ ጋር بمثل እችትና ያሰመርኩባት፣ ከዛ ما ብቻዋን አለች እዚህ ጋር بمثل ما آمنتم به فقد اهتدوا ብሎ እዚህ ጋር ይመጣል ማለት ነው። ይሄም ዌዘን ነው። ሌላው ቶፕካፔ ነው። ቶፕካፔ folio 12 B ላይ፣ 16 B ላይ sorry፣ folio 12 B ዋናው ነው። Line 16 ላይ እዚች ጋር ማለት ነው። በዚች ትይዩ እዚች ጋር ስትመጡ እቺ ማለት ነው። بمثل ما ትንሽ የቶፕካፔ manuscript እንትኑ ብዙ አይታይም፣ ለእናንተ ላይ ይታያችሁ ይችላል። Anyway እዚህ ጋር بمثل ما የምትለዋ እዚህ ጋር ነው ያለችው፣ ወይም እዚች ጋር ለ comparison የዚህ text የመጣው ይሄ ነው። بمثل ما የምትለዋ እቺ ያለች ማለት ነው። 16ኛ ማለት እችኛዋ ቁጥር 16 ከዚህ ጋር correspond ነው የሚያደርገው። So ከነዚህ manuscript ኦች የተረዳነው ነገር ምንድን ነው? አንደኛ ይሄ original ኡ manuscript ላይ በዛኛው የ non standard የሆነው ቂርአት እንደነበረና ስታንዳርድ ሲደረግ ግን بمثل የምትለዋ ገብታለች። ግን incompetent የሆነ calligrapher ስለነበረ بمثل የሚለው بما የሚለውን እንኳ እስከነስተቱ ነው የተው ማጥፋት ነበረበት። እችኛዋን بمثل ሲጨምር እችኛዋን بما የምትለዋ ቢ ማጥፋት ነበረበት። ምክንያቱም بمثل ብሎ ما ነው እንጂ بمثل بما የሚለው grammatically ም ትክክልም አይደለም፣ ቁርአኑም ላይ በዛ መልክ ስላልተቀመጠ ማለት ነው። ስለዚህ فإن آمنوا بمثل بما آمنتم አይልም አሁን ያለው ቁርአን። አሁን ያለው ቁርአን የሚለው فإن آمنوا بمثل ما آمنتم ነው የሚለው። So ይሄም ራሱ አንድ እንትን ነው። ስለዚህ overall ስናየው ምንድን ነው ከዚህ የምንገነዘበው? Either scribal error ነው ልንለው እንችላለን፣ ወይም ደግሞ non standard ረስም የነበረ፣ non standard ረስሙን የሚያውቅ ሰው በዛ መልክ ከጻፈው በኋላ corrector ኡ ደግሞ بمثل የሚለውን ነገር አስተካክሎታል። ምናልባትም ደግሞ بمثل የሚለውን ሲያስተካክል ቢ የምትለዋን ፊደል በደንብ ሳያስተውላት ما ብቻ መስለው በዛው ማስተካከሉም ሊሆን ይችላል። ዞሮ ዞሮ ያን ያህል big የሆነ issue አይደለም። እንዳየነው ቀደምት manuscript ኦቹም ላይ ይሄ ቃል አለ። ብዙ worry የሚያደርግ አይደለም ማለት ነው። እንግዲህ ይህን ይመስላል ለዛሬው። ኢንሻአላህ በሚቀጥለው Example 11ን አብረን እናያለን። والسلام عليكم ورحمة الله